እገዛ እንዲያደርጉ፣ ከዛ በተጨማሪ ደግሞ ምንም ትኩረት ስላላገኘ የአእምሮ እድገት ውስንነት እንደገና የ Down syndrome ትኩረት አግኝቶ በየቤቱ ልጆቻቸውን ይዘው መፍትሄ ወይ ደግሞ እንደዚህ አይነት center ኦችን አጥተው የሚቸገሩ ቤተሰቦች ስላሉ ለእነሱም መንገድ እንዲሆን፣ ብርሃን እንዲሆን በማሰብ ነውና ስለመጣችሁ በድጋሚ በጣም እናመሰግናለን።
ስሜ ቢንያም ፍቅሩ እባላለሁ። እኔ የመጣሁበት የኢትዮጵያ ፍቅር ማህበራዊ ማህበር ነው የመጣሁት። እኛም ስራ ፈላጊዎች ስለሆነ ጠራችሁ የመጣችሁ አመሰግናለሁ።
ጥሪያችን አክብራችሁ ስለመጣችሁ እናመሰግናለን።
ጥሪያችሁ
አክብራችሁ
አክብራችሁ እኛም ይህንን በጣም ሀሳብ ስላለኝ ሁሉንም እንደ ሽመና እንደ ስጋጃ እንሰራለን። ሁሉንም አንድ ላይ አድርገን ነው ያው ሁሉንም ሰርተን ለሽያጭም ወይም እንግዶችንም አድርገን እንወዳ እፈልጋለሁ እና በጣም ደስ ብሎኛል። በሰላም ለዚህ አመሰግናለሁ።
Thank you.
እንዲያደርጉ ወይዘሮ ምህረት ንጉሴ የፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበር ፕሬዚዳንት ናቸው። ወደ እርሳቸው እናልፋለን።
እሺ፣ በጣም እናመሰግናለን። በፍቅር ኢትዮጵያ የአእምሮ እድገት ውስንነት ባለባቸው ብሔራዊ ማህበር ስም፣ በወላጆቹ፣ በልጆቻችን ስም ጥሪያችን አክብራችሁ እዚህ ስለተገኛችሁ በጣም እጅግ አድርጌ ማመስገን እወዳለሁኝ። ዛሬ የተገናኘንበት ዋናው ዓላማ በዓለም አቀፍ ደረጃ ለ11ኛ ጊዜ፣ በሀገራችን ደግሞ ለሰባተኛ ጊዜ የምናከብረውን ዓለም አቀፍ የዳውን ሲንድሮም ቀንን በምን መልክ እንደምናሳልፍ ለእናንተ መረጃ ለመስጠት ነው። እንግዲህ መጀመሪያ ማውራት የምፈልገው ቢኒ ቅድም ያላቸውን ሀሳቦች ሰብሰብ አድርጌ ልደግመው እፈልጋለሁ። ቢኒ ሊነግረን የሞከረው ነገር አለ። የዚህ ዓመት ዋና ቁልፍ መልእክት የሆነው አካታችነት ማለት የሚል ጥያቄ ምልክት አለው። ማካተት ስንል ምን ማለታችን ነው የሚለውን ጥያቄ ነው ለእናንተም ለመወርወር የሞከረው። እየሰራን ነው፣ ማምረት ችለናል፣ አምራች ሆነናል። መቼ ነው የምታካትቱን የሚል መልእክት አለው። መቼ ነው ስራ የምንይዘው? መቼ ነው በትምህርት ቤት ውስጥ እኩል የምንካተት የሚል መልእክት ስላለው እሱን ሰብሰብ አድርጎ ነው ለእናንተ ሊያቀርብ የፈለገውና እንድታግዙን፣ ከኛ ጋር ከጎናችን እንድትሆኑ፣ አምራች ዜጋ መሆን ጀምረናል፣ ስራ ፍጠሩልን፣ ህይወታችንን መምራት ወደምንችልበት አድርሱን የሚል መልእክት አለው። እንግዲህ የፍቅር ኢትዮጵያ አእምሮ እድገት ውስንነት ያለባቸው ብሔራዊ ማህበር ከተቋቋመ almost ከ29 ዓመት በላይ ሆኖታል። በሚቀጥለው ዓመት 30ኛ ዓመታችንን የምናከብር ይሆናል። ይሄ ማህበር የተቋቋመው በ1987 ዓመተ ምህረት በኢትዮጵያ calendar ማለት ነው። 89 የሚሆኑ ጀግና ወላጆች የአእምሮ እድገት ውስንነት ያለባቸውን ልጆቻቸውን ለማገዝ ያቋቋሙት ማህበር ነው። ይሄ ማህበር እንግዲህ ሲቋቋም መጀመሪያ በአዲስ አበባ ደረጃ ነበር የተቋቋመው። የአእምሮ እድገት ውስንነት ያለባቸውን ዜጎች የተሻለ ህይወት ለመፍጠር በተለይ በትምህርት፣ በጤና መሰረታዊ የሚባሉ ማህበራዊና ኢኮኖሚያዊ ጉዳዮች ላይ እኩል ተሳታፊና ተጠቃሚ ለማድረግ በማሰብ ነው። ከዛ በኋላ እንግዲህ አብዛኞቹ ወላጆች ከ18 ዓመት በላይ ልጆች ስለነበሯቸው focus ኣችን ልጆቹን center የሆነ ቦታ ላይ safe place አዘጋጅቶ ማስቀመጥ ነበረ። በኋላ ግን በተለያየ እድሜ ያሉ የአእምሮ እድገት ውስንነት ያለባቸው ልጆችና ወላጆች ወደ ማህበራችን ስለመጡ በፍላጎቱ መሰረት ከፍ ያለ አገልግሎት ለመስጠት እንቅስቃሴ አደረግን። ስለዚህ የሙያ ማሰልጠኛ ወይም vocational skill training ብቻ ሲሰጥ የነበረው ማዕከል ከፍ በማለት ትምህርት ሚኒስቴር ላይ፣ ጤና ሚኒስቴርና ሌሎች ተያያዥ የማህበራዊና ኢኮኖሚያዊ ስራዎችን ከሚሰሩ አካላት ጋር በጋራ በመሆን የእኛን ልጆች ተደራሽ የማድረግ ስራ ስንሰራ ቆይተናል ማለት ነው። ስለዚህ ትምህርት የሚያስፈልጋቸው በህፃንነት እድሜያቸው የትምህርት እድሜያቸው ሳያልፍ ትምህርት ቤት ልጆቻችን እንዲገቡ የማስቻል ስራ ከትምህርት ሚኒስቴር ጋር ሰርተናል። የማህበራችን ሲቋቋም አንድና ሁለት ብቻ ትምህርት ቤቶች የነበሩበት ሁኔታ ነበረ። አሁን ከኛ ማህበር ከተቋቋመና ከትምህርት ሚኒስቴር ጋር በቅርበት በመስራት ወደ 17 ትምህርት ቤቶች ወዲያው የ special needs education class ከፍተው እንዲጀምሩ አድርገናል። አሁን እንግዲህ currently በአገር አቀፍ ደረጃ ትምህርት ለአእምሮ እድገት ውስንነት ላለባቸው ዜጎች ተደራሽ እንዲሆን ማስቻል ተችሏል ማለት ነው። ይሄንን እንግዲህ የጥራት ደረጃውን ጠብቆ ትምህርት እንዲደርሳቸውና በሚፈልጉት ደረጃ በትምህርት መድረስ የሚፈልጉበት ብቻ ደረጃ ለማድረስ የሚደረገው ጥረት ላይ ገና ዳዴ እያልን እንገኛለን። የትምህርት እድል ብቻ ሳይሆን የስራም ሌሎችም ተጠቃሚ እንዲሆኑ የማስቻል ስራ እንሰራለን። ይሄ እንግዲህ አዲስ አበባ ላይ የተጀመረው በቂ እንዳልሆነ ስላየን በየክልሉ ይሄንን ነገር ለማቋቋም ወጥተን በምናይበት ጊዜ ልጆች ታስረው ከሰው ጋር አውርተው ስለማያውቁ ድምጻቸው ከሰው ድምጽ ውጪ የሆነበት ሁላ ሁኔታ፣ በአልጋ ስር ታስረው ከሰው ጋር የማይገናኙበት ሁኔታ እንዳለ ስለተመለከትን ወላጆችን የማንቃት ስራ በሀገር አቀፍ ደረጃ ሰራን። ስለዚህ አሁን ወደ 9 ክልሎች ላይ ሁለቱ አዲስ አበባና ድሬዳዋ የከተሞችን ጨምሮ ማለት ነው። እንዲሁም ደግሞ ወደ 21 ከተሞች ላይ በእነዚህ ክልሎች ላይ 21 ከተሞች ላይ አባላትን አፍርተን ልክ አዲስ አበባ ላይ ያለነው ወላጆች የሰራነውን ስራ ኮፒ እያደረጉ ወላጆች እንዲሰሩና ማህበር አባላቶችን የማፍራት ስራ ሰርተናል። በዚህ እንግዲህ ከ15 ሺህ በላይ አባላትን በሀገር አቀፍ ደረጃ አቋቁመናል። እኛ ሀገር አዲስ አበባ ላይ ያለውን ማዕከላችንን ኮፒ የማድረግ ስራዎችን በተለያዩ ክልሎች ላይም ሰርተናል። ከተለያዩ የመንግስታዊና መንግስታዊ ያልሆኑ አካላት ጋር በመገናኘትም resource center ኦችን የማጠናከርና ልጆቻችን የሚውሉበት ቦታ ታስረው እንዳይቀመጡ፣ የፀሐይ ብርሃን እንዳይናፍቃቸው ከኩዮቻቸው እኩል እንዲወጡ የማድረግ ስራ ስንሰራ ቆይተናል ማለት ነው። ማህበራችን በአጭሩ ነው ይሄንን የሚመስለው። ሌሎች ግን ብዙ ፕሮግራሞች አሉን። ለልጆቻችን ብቻ ሳይሆን የምንሰራው ብዙ ጊዜ የአእምሮ እድገት ውስንነት ያለባቸው ልጆች በቤት ሲፈጠሩ ቤተሰብ ሊፈርስ ይችላል። ብቸኛ እናቶች፣ ድሃ እናቶች ይኖሩናል እና እነዚህ ልጆች በመውለዳቸው ምክንያት የኢኮኖሚ ጫና አድሮባቸው ለችግር የተጋለጡ ወላጆችን የማገዝ ስራ እንሰራለን። ስለዚህ በኢኮኖሚ ማሻሻያ ፕሮግራሞች በሀገር አቀፍ ደረጃ የተለያዩ በተለይ የ single mom ወይም ብቸኛ ሆነው የሚያሳድጉ እናቶችን ቅድሚያ በመስጠት ወደ ስራ በማሰማራት የገቢ ማስገኛ ስራዎች ውስጥ እንዲሰማሩ እያደረግን እንገኛለን ማለት ነው። ከዛ ባሻገር በኢኮኖሚ፣ በማህበራዊና በፖለቲካም ጭምር ልጆቻችን እኩል ተጠቃሚና ተሳታፊ በሀገር አቀፍ ደረጃ የሚደረገውን ስራ በመደገፍ እኛ ሁሉን መስራት አንችልም። መንግስት ለዜጎቹ መስራት አለበት። መንግስታዊ አካል ሆኖ የመጣ ደግሞ ለእነዚህ ልጆች ማካተት አለበት። ስለዚህ እኛ ኮፒ የማድረግ ስራና መንገድ የማሳየት ከፊት የመምራቱን ስራ እየሰራን በሀገር አቀፍ ደረጃ ለልጆቻችን ዘብ እንቆማለን፣ እንሟገታለን ማለት ነው። እንግዲህ የአእምሮ እድገት ውስንነት ማለት ምን ማለት ነው ወደሚለው ስንመጣ ግላዊና ማህበራዊ ክንዋኔዎች ከአማካኝ በታች ሲሆንና የብቃት መጓደል ሲያጋጥም ነው። በሌሎች ሀገራት የ IQ ምዘና ይደረጋል። በእኛ ሀገር የ IQ ምዘና አይደረግም። ነገር ግን የአእምሮ ብስለት የምንለው አእምሯችን ወደ በተለያዩ የስሜት ህዋሳቶቻችን መረጃን ሰብስቦ ከዛ ያንን የመተርጎም፣ የማቋት፣ በፈለግን ጊዜ ደግሞ አስቀምጠን የመጠቀም የመሳሰሉት ስራዎች አሉት አእምሮ። ስለዚህ የእሱ ብስለት መጓደል፣ መጥፋት ሳይሆን መጓደል የሚለው እንደ አንድ ምልክት ነው። ይሄ ብቻውን ሳይሆን ከማህበራዊ እና ግላዊ ክንዋኔዎች ከምንላቸው ጋር፣ ለምሳሌ ማህበራዊ ስንል አንድ ሰው ከተወለደ ጀምሮ በእድሜው የሚጠበቅበት ማድረግ የሚገባው ሂደቶች አሉ። ያንን ጠብቆ ማድረግ ሳይችል ሲቀር፣ ለምሳሌ አንድ ህፃን ልጅ ከልጅነቱ ጀምሮ ማልቀስ ሊሆን ይችላል። ከዛ በኋላ ዳዴ ይላል። ከዛ በኋላ ቆሞ ይሄዳል። ከዛ ደግሞ እማማ አባባ ይላል። ከዛ 5 ዓመት 6 ዓመት ሲሞላው ልብሱን ለብሶ ምግቡን መመገብ፣ ራሱን መጠበቅ፣ ራሱን ማጸዳዳት ይጠበቅበታል። ስለዚህ እያለ እያደገ የሚሄድበት ግላዊና ማህበራዊ ክንዋኔዎች እንላቸዋለን። በአዛውንት እድሜ ላይ ሆነን ወይም ደግሞ በወጣትነት ወይም በህፃንነት ደግሞ ከማህበረሰቡ ጋር የምናደርገው መስተጋብር አለ። በዛ ውስጥ የሚኖረን እንቅስቃሴ ላይ የብቃት መጓደል ሲያጋጥም የአእምሮ እድገት ውስንነት ያለባቸው ዜጎች ናቸው ልንላቸው እንችላለን። በአጭሩ ነው ይሄ። ግን የተለያዩ ማቴሪያሎችን ስለበተንን እሱን ማንበብ ይቻላል። ሌሎች ተጨማሪ መረጃዎችንም እንሰጣችኋለን። ከዚህ ውስጥ እንግዲህ አንዱ Down syndrome ይባላል። የአእምሮ እድገት ውስንነት ከሚከሰቱባቸው ምክንያቶች አንዱ Down syndrome ነው። Down syndrome ምንድን ነው ስንል ከእናት በባዮሎጂው ከእናት 23 ከአባት 23 46 ክሮሞዞም አንድ ሰው ሊኖረው ይገባል። 21ኛው እነዚህ 23 23 የመጡት ክሮሞዞሞች እየተጣመሩ ነው የሚሄዱት እና 21ኛው ክሮሞዞም ላይ ሲደርሱ ግን ወይ ከእናት ወይ ከአባት ተደርቦ የመጣ የተዛባ ክሮሞዞም ሶስት triple አድርጎ ሊሰራ ይችላል። ስለዚህ ልክ እንደ ቢኒያም አይነት መልካቸው ተመሳሳይ የሆኑ ሰዎች እንዲፈጠሩ ምክንያት ይሆናል የክሮሞዞም መዛባት ስለሆነ። Down syndrome የሚለው ቃል ዳውን የሚባል ዶክተር ዳውንስ የሚባል ዶክተር ነው ይሄንን ግኝት ያገኘው፣ ሳይንሱን ያገኘው እና በሱ ስም Down syndrome የሚል ስያሜ ተሰጥቶታል። እንደ አንዳንድ ጊዜ አማርኛ ስም የለውም ወይ ይባላል። ያው የሕክምና ቃል እንደምታውቁት አማርኛ ስም ስለሌለው ነው ራሱን ቀጥታ Down syndrome የሚለውን ቃል የምንጠቀመው። የአእምሮ እድገት ውስንነት እንግዲህ አንዱ መነሻው Down syndrome ሊሆን ይችላል። ሌሎችም ግን የተለያዩ ምክንያቶች መንስኤ ሊሆኑት ይችላል። በእርግዝና ወቅት የሚደርስ ጉዳት ሊሆን ይችላል። ልጆች በምጥ ወቅት የሚገጥማቸው ችግር፣ በህፃንነት እድሜያቸው የመውደቅ ጉዳት ሊደርስባቸው ይችላል። የእናት ደግሞ የእጽ ተጠቂ ከሆነች ወይም ደግሞ ለአደንዛዥ እጽ ተገዢ የሆነች እናት ከሆነች፣ ያልተገባ መድኃኒት ወስዳ ከሆነ፣ የተመጣጠነ ምግብ ካላገኘች፣ ልጁም ከተወለደ በኋላ የተመጣጠነ ምግብ ካላገኘ፣ እነዚህ ምክንያቶች በወሊድ፣ በእርግዝናና እንዲሁም ደግሞ ከውልደት በኋላም የአእምሮ እድገት ውስንነት ሊከሰት ይችላል። የ Down syndrome ም ሆነ ሌሎች የአእምሮ እድገት ውስንነቶች ግን የሚከሰቱት ከ18 ዓመት በታች ብቻ መሆኑን ሁላችንም እንድንይዘው አደራ እላለሁ። ሁላችንም እንግዲህ የቤት ስራ ተሰጥቶናል። እዚህ ያሉ ሰዎች ሌሎች መናገርም ያለባቸው ስላሉ እናንተንም ጊዜ እንዳልወስድባችሁ ነው። ሌሎች ተጨማሪ መረጃዎች ሰኞ በሚኖረን ፕሮግራም ላይ ተገኝታችሁ ትምህርት እንደምትወስዱ ተስፋ አድርጋለሁኝ። የተለያዩ ጥያቄዎች ካላችሁ ጊዜውን ለእናንተ እሰጣለሁኝ። ያው ከሌሎች ተናጋሪዎች በኋላ ማለት ነው። ስለዚህ እንደገና እንኳን አደረሳችሁ፣ እንኳን አደረሰን። በዓላችን ላይ እንድትገኙ አደራ እላለሁ። አመሰግናለሁ።
ማህበር የተመሰረተው በወላጆች ነው። እየመሩም ያሉት ማህበሩ ላይ ትልቅ አስተዋጽኦም እያበረከቱ ያሉት ወላጆች ናቸው። ከዚህ በመቀጠል የማህበሩን ምክትል ፕሬዚዳንት ዶክተር ሰላም ተበጀን እጋብዛለሁ። ዶክተር ሰላምም ማህበሩንም እየመሩ እርሳቸው ወላጅም ሆነው ግን ደግሞ የተሻለ awareness ደግሞ እኛ መፍጠር አለብን፣ ኃላፊነት መውሰድ አለብን። እርሳቸውም ደግሞ መልእክት እንዲያስተላልፉ በታላቅ አክብሮት ጋብዛለሁ።
ዶክተር ሰላም ተበጀ እባላለሁ። የ6 ዓመት ልጅ አለኝ Down syndrome ያለው። በታዳጊ ሀገር ሆኖ ልዩ ፍላጎት ያለው ልጅ በሚኖረን ጊዜ የተለያዩ ተጽዕኖች ይገጥማሉ። Economically ሊሆን ይችላል፣ ከማህበረሰቡ በሚደርሰው መገለልና መጠቃት ሊሆን ይችላል እና የተለያዩ ተጽዕኖች የሚገጥሙ አሉ። ይህንን እንደ ወላጅ ሆነን ስናየው ደግሞ እያንዳንዳችን በየግላችን ወይም ለየብቻችን ከመታገል በማህበር ሆኖ ወይም ተደራጅቶ አንድ ላይ በመሆን ለውጥን ማምጣት ስለሚቻል ወደዚህ ማህበር የተቀላቀልኩት 3 ዓመቱ የነበረ ጊዜ ነው እና የአቅማችንን ሁላችንም አስተዋጽኦ እያደረግን ማህበሩን ለማሳደግ እየሞከርን እንገኛለን። ማስተላለፍ የምፈልገው መልእክት ለሌሎችም ወላጆች በተለያዩ ቦታ በትምህርት ቤት ሊሆን ይችላል፣ በጤና ተቋም ሊሆን ይችላል፣ የተለያዩ የሚያጋጥሙ ነገሮች አሉ። እነሱን ሁላችንም ለየብቻ ሆነን ከምንታገል ማህበሩን join በማድረግ አንድ ላይ ለልጆቻችን የተሻለ አካታች የሆነና ህይወታቸውን ሊቀይር የሚችል የወደፊት future ን ለመፍጠር አብረን እንድንሰራ ሁላችሁንም እጋብዛለሁ። አመሰግናለሁ።
ሰርቶ ትልቅ awareness እንዲመጣ ያለውን የማህበረሰብ ችግር አጉልቶ ለማሳየት ትልቅ ጥረት አድርጓል። ከዛ በኋላ ደግሞ ማህበሩን volunteerly እያገዘ የቦርድ አባል በመሆን ከማህበሩ ጎን ነው ያለው። አርቲስትም ነው፣ የሲኒማ ባለሙያም ነው። ጌታሁን ቱሉ የቦርድ አባልም ነው። በመቀጠል ንግግር እንዲያደርግ ጋብዛለሁ። አመሰግናለሁ።
አመሰግናለሁ እድሉን ስላገኘሁኝ። ያው አስተዋውቆኛል። ጌታሁን ቱሉ እባላለሁ። የፊልም ባለሙያ ነኝ። ወደዚህ ማህበር የተቀላቀልኩት ያው በኤልዛቤል በሚለው ፊልም አማካኝነት ነው። ኤልዛቤል ፊልም ላይ አንድ የአእምሮ እድገት ውስንነት ያለበት character አለ።
እሱን character ለመስራት ወደ ማህበሩ መጥቼ ነው ማህበሩ ጋር ተቀላቅዬ እስካሁን ድረስ ያለሁት። ወደ 17 ዓመት ገደማ ሆኖኛል። በጎ ፈቃደኛ ሆኜ ከማህበሩ ጋር እየሰራው ነው። በተጨማሪ አሁን ደግሞ የቦርድ አባል ሆኜ ከማህበሩ ጋር እየሰራው እገኛለሁ። እንግዲህ ፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበር በርካታ ወጣቶችን አፍርቷል። ካፈራቸው ወጣቶች ግን አንድም ስራ ያገኘ የለም። ወደፊት እኔ በራሴ የማስበውና መስራት የምፈልገው ስራ ገብተው መስራት እንዲችሉ ነው። ለወላጆች ሁልጊዜ እንደ ሸክም ይታያሉ። የአእምሮ እድገት ውስንነት ያለበት ቤተሰብ ሁልጊዜ ልጁ ሲጠየቅ ያው እቤት ነው ወይ እቤት ናት የሚል መልስ ነው የሚሰጠው። ነገር ግን ልጆቹ ወደ ስራ ቢገቡ መስራት ይችላሉ። እኔ በሙሉ እምነቴ ስራ እንደሚሰሩ አምናለሁ። ወደ ስራ ቢገቡ ወላጅም በሚጠየቅበት ጊዜ ለወላጅም ኩራት ለሀገርም ኩራት የሚሆኑ ልጆች ናቸው። መስራት ይችላሉ። ነገር ግን የስራ እድል አልተፈጠረላቸውም። አሁን እኔ እንደ ማህበሩ ቦርድነቴ ወደፊት መስራት አለብን ብዬ የማስበው ስራ መግባት እንዲችሉ የስራ እድልን መፍጠር ላይ ነው በጣም አትኩሬ መስራት የምፈልገው። ብዙ ቦታ ሞክረናል ስራ ለማስገባት፣ በጣም ለነሱ ብቻ የሆኑ ስራዎች አሉ። ነገር ግን ሰው ስራ ለመቅጠር ባለድርጅትም መንግስታዊም መንግስታዊም ያሉት ተቋማት ስራ ለመቅጠር ብዙ ፍላጎት አይታይባቸውም። ምክንያቱም ልጆቹን ሳያዩቸው አይችሉም የሚል ስሜት ስለሚያሳዩ ማለት ነው። ነገር ግን ልጆቹ እንደሚችሉ በተግባር ማሳየት ይቻላል። ለእነዚህ ልጆች የስራ እድል መገኘት አለበት። ስራ መስራት አለባቸው። ለሀገርም ለወገንም ለቤተሰብም የሚጠቅሙ ናቸውና እነሱ ላይ መስራት እናስባለን። በተጨማሪ አሁን ደግሞ የዛሬ አመት ባለፈው አመት ልክ Down syndrome ስናከብር አንድ ስራ ለመስራት በይዲዲያ ፊልም ፕሮዳክሽን አማካኝነት ጀምረን ነበረ። እሱ ምንድነው? Miss ኢትዮጵያ Down syndrome የቁንጅና ውድድር የሚል እየሰራን ነበረ። አላለቀም። አንድ አመት ሆኖታል ከተጀመረ። ባለፈው አመት ነበር የጀመረው፣ እስካሁን አላለቀም። ይህን ቁንጅና ውድድር መስራት የተፈለገበት ዋናው ምክንያት ምንድን ነው? Down syndrome ያለባቸው ልጆችን ወክላ የምትመረጥ አምባሳደር ለመምረጥና የእነሱ ድምፅ የምትሆን የቁንጅና ተወዳዳሪ አሸንፋ የምትወጣው ተወዳዳሪ ለእነሱ ድምፅ እንድትሆን፣ አሁን እኔ የምለውን የስራ እድል፣ የትምህርት እድል፣ የተለያዩ ነገሮችን ልታስፈጽምላቸው የምትችል ተወዳዳሪ አሸናፊ አድርገን መምረጥ ነውና አምባሳደራቸው ሆና እነሱን ወክላ ልትናገርላቸው፣ የስራ እድል ለሚያስፈልጋቸው የስራ እድል እንድታመቻችላቸው አንድ አመት ያህል ይህንን ስራ ወስዳ የምትሰራ ተወዳዳሪ ለመምረጥ እየተዘጋጀን ነው። ባለፈው አመት ያው እንዳልኳቸው አስተዋውቀናል፣ ጀምረናል። አሁን ውድድሩ እየተካሄደ ነው ያለው። ይህንን ውድድር የምናካሄድበት ዋናው ምክንያት awareness ለመፍጠር ነው። ግንዛቤ የለውም ሰው። አሁን ቢኒያምን ወስጄ እኔ አንድ ቦታ ስራ ላስቀጥረው ሲሄድ ገና እንዳዩት አይችልም ብለው ነው የሚገምቱት። ስለዚህ ይህንን ግን እንደሚችሉ ለማሳየት ለእነሱ ድምፅ የምትሆን የቁንጅና ተወዳዳሪ አምባሳደራቸው አድርጎ ለመምረጥ እየሰራን እንገኛለን። በተጨማሪ ፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበርን ሁሉ ሰው ቢጎበኘው ደስ ይለኛል። ምክንያቱም እኔ ጎብኝቼ ነው እዛ የቀረሁትና ሁሉ ሰው ቢጎበኘው ከመናገር ይልቅ በተግባር ማህበሩን ሄዶ መጎብኘት በጣም ጥሩና አዋጪ የሆነ ነገር ነው ብዬ አስባለሁ። አመሰግናለሁ።
በመቀጠል ወይዘሮ አዳነች መለሰ፣ እሳቸውም የቦርድ አባል ናቸው፣ ንግግር እንዲያደርጉ ጋብዛለሁ።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ዛሬን Down syndrome ን ቀን በማክበር ሚዲያዎች አክብራችሁን በዛሬ ቀን በመገኘታችሁ በጣም አመሰግናለሁ። ቀደም ሲል እስከ ዛሬ ድረስ Down syndrome ን ስናከብር ሚዲያዎች ከጎናችን ተገኝታችሁ ስለማታውቁ ዛሬ ግን አክብራችሁን በመምጣታችሁ በጣም አመሰግናለሁ። ስሜ አዳነች መለስ ይባላል። ያው የአእምሮ እድገት ውስንነት ያለባቸው ማህበር ልቀላቀል የቻልኩበት ትልቁ ወንድምና እህት አሉኝ የአእምሮ እድገት ውስንነት ያለባቸው። በእነዚህ ወንድምና እህቶቼ እዚህ ማህበር አባል ለመሆን እና የቦርድ አባል ለመሆን በቅቻለሁ። ይህ ማህበር እንደምታውቁት ቀደም ሲሉ አብሮኝ ያሉ ሰዎች ስለ አመሰራረቱ ሁሉንም ነገር ገልጸዋል። የአእምሮ እድገት ውስንነት ያለባቸው ልጆች ላይ የሚደርሱት ግፎች ትልቁ ለኛ ማህበረሰባችንን ለመግለጽ ማህበረሰባችንን ለማንቃት የሚችለው ሚዲያ ነው። እኛ ብለነው ብለነው አልሆነልንም። ግን አሁን ሚዲያ ከጎናችን ከሆነ ስለ አእምሮ እድገት ውስንነት ያለባቸው ልጆች እንዴት ችግራቸውን ወላጆቻቸውም ያለባቸው ተጽዕኖ ማህበረሰቡ ተገንዝቦ ወደ ደጅ ሊያወጣልንና ማህበረሰቡ ደግሞ እኛን ለመርዳት ይችላል የሚለው ሀሳብ ነው ያለኝና ሚዲያዎችን በዚያ አጋጣሚ በጣም አመሰግናለሁ። የአእምሮ እድገት ውስንነት ያለባቸው ልጆች እንደ ማንኛውም ሰው ሰርተው ራሳቸውን ችለው መተዳደር የሚችሉ ልጆች ናቸው። ግን ማህበረሰባችን ግንዛቤ ስለሌለው እነዚህ ልጆች ከቤት እንደማይወጡ አድርጎና እንደ ሞኝ አድርጎ ነው የሚቆጥራቸው። እነሱ የሚሰሩት ስራ ግን ገባ ብላችሁ ወደ ትምህርት ቤት ሴክተራቸው ብትመለከቷቸው እኛ ማንሰራውን ስራ እነሱ ይሰሩታል። እና ትምህርት ሚኒስቴር ራሱ በዚህ አጋጣሚ ሚዲያ ስለመጣልኝ እንደውም ልገልጽ እፈልጋለሁ። ብዙ ጊዜ ትምህርት ሚኒስቴር ላይ ትልቅ ችግር አለብኝ እኔ። ለምን ትምህርት ሚኒስቴር አካቶ አልሰራልንም ስለኛ ለአእምሮ እድገት ውስንነት ላለባቸው ልጆች። ግን ትምህርት ሚኒስቴር የእኛን ልጆች መጥቶ ቢመለከተው የሚሰራቸው በሙያ ስራ ላይ ቢያያቸው ሙያና ቴክኒክ ገብተው እንዲማሩ ማድረግ የሚችለው ነገር ስለሆነ አሁንም በዚህ አጋጣሚ ትምህርት ሚኒስቴርን መጥታችሁ ትምህርት ቤታችንን ብትጎበኙልኝ በሚል እንደ ወላጅ ሀሳቤን አቀርባለሁ። ከዚህ በተረፈ አመሰግናለሁ።
በመቀጠል አቶ ሲሳይ ጥላሁን የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስትር በመወከል ነው እዚህ የተገኙት። እሳቸውን ንግግር እንዲያደርጉ ጋብዛለሁ።
በጣም ትልቅ ከ1 ቢሊዮን በላይ የሚሆን አካል ጉዳተኞች እንዳሉ ይታወቃል። እና ከዚህ ውስጥ ወደ 3% የሚሆነው የ Down syndrome ያለባቸው ወይም የአእምሮ እድገት ውስንነት ያለባቸው ዜጎች እንደሆኑ የተለያዩ መረጃዎች ያሳያሉ ማለት ነው። እና ይሄ በሀገራችን ስንመጣ ደግሞ ቁጥሩ በጣም እጅግ ከፍተኛ እንደሆነ ሁላችንም እናውቃለን። በየቤታችን፣ በየመንደራችን፣ በየአካባቢያችን እጅግ በጣም ሰፊ የሆነ Down syndrome ወይም የአእምሮ እድገት ውስንነት ያለባቸው ዜጎች እንዳሉ ለሁላችንም ግልጽ ነው። ይሄ በዚህ እንዳለ በተለይ ህብረተሰቡ ባለው የተዛባ አመለካከት አካል ጉዳተኞች የአእምሮ እድገት ውስንነት ያለባቸውን ዜጎች ቤታቸው ነው የሚያስቀምጧቸው። ከግንዛቤም ወጥተውም ህብረተሰቡ አካታች ባለመሆኑ ምክንያት የተለያዩ መረጃዎች ለአካል ጉዳተኞች ምቹ ባለመሆናቸው፣ ለእነዚህ ዜጎች ምቹ ባለመሆናቸው ምክንያት መገለልን በመፍራት ምክንያት በየቤታቸው ነው ደብቀው የሚያስቀምጧቸውና ይሄ መቀረፍ አለበት። ይሄ ትልቅ እያንዳንዱ ህብረተሰብ፣ እያንዳንዱ ዜጋ፣ እያንዳንዱ አካል ለዚህ ላይ ርብርብ ማድረግ አለበት። እንደኛ ሚኒስቴር መስሪያ ቤት በተለይ ከማህበሩ ጋር በቅርበት እንሰራለን። የዚህ የአእምሮ እድገት ውስንነት ያለባቸው ዜጎች በራሳቸው በእነሱ የተደራጀ ማህበር ነው። በወላጆቻቸው ከነሱ ጋር በቅርበት ይሄን የአመለካከት በተለይ ህብረተሰቡ ላይ የተለያዩ ተቋማት ላይ ያለውን የአመለካከት ችግር ለመቅረፍ በትኩረት እንሰራለን፣ በርብርብ እንሰራለን። ይሄ በሚኒስቴር መስሪያ ቤቱ ወይም በማህበሩ ብቻ የሚሰራ ሳይሆን እያንዳንዱ በተለይ ሚዲያ ትልቅ ኃላፊነት አለበት። ትልቅ የህብረተሰቡ ላይ እስከ ታችኛው ማህበረሰብ ድረስ መድረስ የሚችለው ሚዲያ ነው። ህብረተሰቡን በአዳራሽ ሰብስቦ ብቻ መረጃ ሰጥቶ ስለ አእምሮ እድገት ውስንነት ይሄ ነው ማለት አይቻልም። የሚቻለው በምንድነው? ሚዲያዎች፣ የተለያዩ አካላት በየደረጃው የግንዛቤ ማስጨበጫ ስራዎችን ሲሰሩ የተሻለ ነገን ማየት ይቻላል የሚለውም ቢያዝ እንደኛ በተለይ ክልሎችም ይሄም በየደረጃው ያሉ የዚህ የማህበሩ ቅርንጫፎች አሉ። በዛው ላይ የሴቶችና ማህበራዊ ጉዳይ ቢሮዎች አሉ። እስከ ከክልል እስከ ወረዳ እስከ ቀበሌ ድረስ ያሉ እነሱን የማጠናከር፣ ግንዛቤ መፍጠር፣ እነሱ ደግሞ ወርደው ታች ህብረተሰቡን የማነሳሳት፣ ህብረተሰቡ ልጆቻቸውን ወደ ትምህርት ቤት እንዲልኩ የማድረግ ስራዎችን እንሰራለን በሰፊ። ስለዚህ እዚህ ላይ በትኩረት በደንብ ከተሰራ ነገ የተሻለ የአእምሮ እድገት ውስንነት ያለባቸው ዜጎች ወደፊት ትምህርት በተለይ ትምህርት ላይ መጥተው የተለያዩ ስራዎች እንዲሰሩ፣ አይችሉም የሚለውን አመለካከት ቀርፈው ይችላሉ የሚሉትን የምናሳይበት በጣም በርካታ እድሎች ስላሉ እሱን የምንጠቀምበት የተሻለ ይሆናል ማለት ነው። እንግዲህ የዘንድሮ መሪ ቃል አካታችነት ማለት ነው። አካታች ሲባል ምን ማለት ነው? እንዴትስ ነው የምናካትተው ሲባል እያንዳንዱ የህብረተሰብ ክፍል inclusive፣ በቃ አንዱ የአገራችን የፈረመችው የህግ አካል ያደረገችው የተባበሩ መንግስታት የአካል ጉዳተኞች መብት ኮንቬንሽን አለ። ይሄ እያንዳንዱ ዜጋ ኃላፊነት አለበት። እዚህ ላይ በደንብ ከሰራን እነኚህን ዜጎች ወደ ፊት ለፊት ማምጣት፣ ተጠቃሚ ማድረግ፣ እንደ ዜጋም ቆጥረን ወደ ህብረተሰብ ውስጥ ማካተት ያስፈልጋል ማለት ነው። ስለዚህ እዛ ላይ መስራት የእያንዳንዳችን ኃላፊነት ነው። በተለይ ሚዲያ፣ እኔ ደግሜ የምናገረው ሚዲያዎች በጣም በትኩረት መስራት፣ ከአካል ጉዳት ሌሎች የጉዳት አይነቶች በተሻለ መልኩ ወደፊት እየመጡ ነው። ይሄ የአእምሮ እድገት ውስንነት ግን ህብረተሰቡ በተለይ ወላጆች ላይ በደንብ መስራት ያስፈልጋል። ወላጅ እናውቃለን፣ ይሄ በምን ምክንያት እንደሚመጣ ቅድም ባልደረቦቼ ሲሉት እንደነበረው የተለያዩ ምክንያቶች አሉ እና እነኛም ምክንያቶች በትክክል ባለመረዳት ልጆቻቸውን ቁጭ አድርገው ነው። እኛም የገጠመን በርካታ እንትኖች አሉ በየአካባቢ በምንሄድባቸው ቦታዎች። ይሄ ከምን የመነጨ ነው? ከግንዛቤ ማለት ነው። ስለዚህ inclusive ከቤት ብቻ ማውጣት አይደለም፣ ከወጡም በኋላ በተለይ ትምህርት ቤቶች፣ የስራ ቦታዎች፣ የተለያዩ ቦታዎች ላይ ለእነኚህ ዜጎች ምቹ በሆነ ሁኔታ ማመቻቸት ያስፈልጋል፣ መስራት ያስፈልጋል። ይሄን ከሰራን ነገን ጥሩ ማድረግ እንችላለን ነው የምለው። በድጋሜ በዓሉን ብቻ አክብረን መተው ሳይሆን በደንብ ንቅናቄ ፈጥረን እያንዳንዱ ህብረተሰብ ጋር ተደራሽ ሆነን ለነገ የተሻለ ስራ እንድንሰራ አደራ ጭምር ለማሳሰብ ነው። አመሰግናለሁ።
መልእክቱ ለሕዝብ እንዲደርስ ሰፊ ጊዜ ስላለ ቢያንስ እስከ መጋቢት 12ም የተለያዩ መልእክቶች በሚዲያ እንዲተላለፉ ለማስቻል ነው እና መጋቢት 12 አካታችነት ማለት በሚል መሪ ቃል የሚከበረው የዓለም Down Syndrome Day ደግሞ በወዳጅነት ፓርክ ይካሄዳል። ምን ይመስላል ዝግጅቱ የሚለውን የማህበሩ ስራ አስኪያጅ ወይዘሮ የሻልጌጥ ክብረት ንግግር እንዲያደርጉልን እጋብዛለሁ።
በመጀመሪያ ሚዲያዎችን እኔም እንደ ሌሎቹ የቦርድ አባላት ስለተገኛችሁ በጣም አመሰግናለሁ። ፍቅር ኢትዮጵያ የአእምሮ እድገት ውስንነት ያለባቸው ብሔራዊ ማህበር እንደሰማችሁት የተቋቋመው በኢትዮጵያ 1987 ነው። በጣም ረዥም አመቱ ነው። 28 አመት ወደ 29 አመት አካባቢ ይሆነዋል ከተቋቋመ። በርካታ ፕሮግራሞችን ይሰራል። የተለያዩ የግንዛቤ ማስጨበጫ መድረኮችን ያዘጋጃል። ግን በጣም ብዙ ታዋቂ አይደለም ማህበሩ። ምክንያቱም ስራችን 40 ቦታ የተጣደ ነው። አንደኛ እነዚህ ልጆች ከቤት ማውጣት ላይ በጣም እንሰራለን። ብዙ ልጆች ቤት ውስጥ ተደብቀው ስለሚኖሩ ትኩረታችን ልጆቻችን ወደ ውጭ እንዲወጡና ከሌሎች ልጆች ጋር እንዲቀላቀሉ ማድረግ ነው አላማው፣ ዋናው አላማው። ስለዚህ እዛ ላይ በጣም ብዙ ጊዜያችንን ስለሚወስድብን ልጆቻችን ማውጣት ላይ፣ ራሳችንን ማስተዋወቅ ላይ፣ ራሳችንን መሸጥ ላይ ብዙ አልሰራንም። ግን ቅድም ወይዘሮ ምህረት እንዳለችው ከ15,000 በላይ የአእምሮ እድገት ውስንነት ያለባቸው ልጆች ቤት ውስጥ ከታሰሩበት ሰንሰለት ወጥተው ወደ ውጭ ወጥተው ከሌሎች ልጆች ጋር ሲቀላቀሉ ማየት ለእኛ ትልቅ ስኬት ነው። እነዚህን ስራዎችን ስንሰራ ነው የቆየ ነው። እንደምታውቁት እነዚህ በዓላት በዓለም ለ11ኛ ጊዜ ነው ዓለም አቀፍ Down syndrome ቀን እየተከበረ ያለው። March 21 ነው የሚከበረው በዓለም አቀፍ ደረጃ፣ ሰኞ መጋቢት 12 ማለት ነው። የእኛ ማህበርም በየአመቱ በሀገር አቀፍ ደረጃ ነው የሚያከብረው። ዘንድሮ በሀገር አቀፍ ደረጃ ለሰባተኛ ጊዜ መጋቢት 12 በወዳጅነት አደባባይ ነው የሚያከብረው። እንግዲህ በዓሉን ምን ይመስላል የሚለውን ስናይ ከርዕሱ እንደምናየው ከመሪ ቃሉ አካታችነት ማለት ነው የሚለው። እንግዲህ አካታችነት ሲባል፣ መካተት ሲባል፣ አካታች የሆነ ማህበረሰብ መፍጠር ሲባል የአእምሮ እድገት ውስንነት ያለባቸው ልጆችን እንዴት ነው የምናካትታቸው? በምንድን ነው እየተካተቱ ያሉት ነው? እውነት አሁን ተካተዋል ወይ? እየተካተቱ ነው ወይ? ለመካተትስ እንደው እየታሰበበት እየተሰራበት ነው ወይ የሚለውን መልእክት በዋናነት መልእክቱን ለማስተላለፍ ነው። የአእምሮ እድገት ውስንነት ያለባቸው ልጆች አሁን ባለው የትምህርት ስርዓት ውስጥ ተካተው እየተማሩ ነው? እየተማሩ አይደለም። ምክንያቱም ዘመናዊ ትምህርት ኢትዮጵያ ውስጥ ከገባ በጣም ረዥም ዓመት ሆኖታል። ልዩ ፍላጎት ትምህርትም እንደዛው። አንድ የአእምሮ እድገት ውስንነት ያለበት ልጅ 12ኛ ክፍል የደረሰ የለም። በጣም amazing ነው። ይሄ እንደ ሀገር ራሱ የሚቆጨን ነገር ነው። አንድ የአእምሮ እድገት ውስንነት ያለበት ልጅ 12ኛ ክፍል 10ኛ ክፍል አላደረሰም። ለምንድን ያላደረስነው? እያካተትን አይደለም ማለት ነው። ከሌሎች ልጆች እኩል እንዲማሩ እየሰራን አይደለም ማለት ነው። ከቤት ወጥተው ወደ ትምህርት ቤት እንዲመጡ እያደረግን አይደለም ማለት ነው። ትምህርት ቤት ከመጡ በኋላ quality ጥራት ያለው ትምህርት ለነሱ እያደረስን አይደለም ማለት ነው። ምክንያቱም የኛ ልጆች በአእምሮ ደረጃቸው ነው መማር የሚችሉት። በዛ ደረጃ ትምህርት እየቀረበላቸው አይደለም ማለት ነው። የት ጋ ናቸው የሚል በቂ እንኳን መረጃ የለም። ስለዚህ በትምህርት ተካተዋል አንዱ ጥያቄያችን ነው። በጤና አገልግሎቶች ተካተዋል። ኮሮና ኮቪድ-19 ኢትዮጵያ ውስጥ ወይም ዓለም ላይ ከተከሰተ ስንት ዓመት ሆኖታል? ለአእምሮ እድገት ውስንነት ላለባቸው ልጆች የኮቪድ መረጃ በትክክል እየደረሳቸው ነው ወይ? ተካተው እየተሰራባቸው ነው ወይ? ክትባቱን እነሱ እንዲያገኙ አካታች የሆነ መመሪያ አለ ወይ? አካታች የሆነ አሰራር አለ ወይ? ይሄ ነው ማካተት ማለት ጤና ላይ። ስራ ላይስ በተመሳሳይ ቅድም ጌቱ እንዳለው ማለት ነው። አንድም ልጅ ስራ ካላስቀጠርን እየሰራን ነው ማለት ይከብደናል እኛ። ስለዚህ መንግስት ሌሎች ሀገሮች ላይ እንዳደረገው አሁን Disability Act ን ሊወጣ ነው የሚል ነገር ሰምተናል። እየሰራን ነው አብረን ከሰራተኛ ማህበራዊ ጉዳይ ሚኒስቴር ጋር። እዛ ላይ አንዱ ካቀረብናቸው ነገሮች አንዱ የአእምሮ እድገት ውስንነት ያለባቸው ልጆች በኮታ ስራ መግባት አለባቸው። ለምሳሌ አንድ ፋብሪካ 1000 ሰራተኛ ከቀጠረ ቢያንስ 5% የአእምሮ እድገት ውስንነት ያለባቸው ልጆች መቅጠር አለበት።
እንዴት ይቅጠራቸው፣ ምን አይነት ስራ ይቅጠር፣ further መወያየት መነጋገር ሊያስፈልግ ይችላል። ግን ስራ መግባት አለባቸው። አለበለዛ እነዚህ ልጆች ልክ እንደሌላው ወይ ዲፕሎማ ወይ ዲግሪ ይዘው ነው ተወዳድረው መግባት ያለባቸው። ስራ አያገኙም ማለት ነው። ስራ ደግሞ ካላገኙ ውጤት ማምጣት አይቻልም። ብዙ resource ን እንደውም እንደ ሀገር እያጣን ነው። ብዙ የአእምሮ እድገት ውስንነት ያለባቸው ልጆች ለሀገራቸው contribute ማድረግ ማዋጣት ያለባቸውን ጉልበትም እውቀትም እያዋጡ አይደለም። ስለዚህ እየከሰርን ነው ማለት ነው ማግኘት ያለብንን ነገር እንደ ሀገርና በስራ መካተት አለባቸው። በማህበራዊ ክህሎቶቻችን በአጠቃላይ ማህበረሰቡ እነዚህ ልጆች ማካተት አለበት የሚል አጀንዳ ስለሆነ የያዝነው። ወዳጅነት አደባባይ ደግሞ ለዚህ ከስሙ አንጻር ወዳጅነት መፍጠር ስለሆነ በዚህ አጋጣሚ በጣም ነው ማመሰግናቸው። ሚድሮክ ስፖንሰር አድርጎን ነው በነፃ ይሄን ፕሮግራም የምናካሂደው። እዛ ወዳጅነት አደባባይ ላይ የተለያዩ event ኦች አሉ። የአእምሮ እድገት ውስንነት ያለባቸው ልጆች አሁን እንደሌላው ስልጠና ወርክሾፕ ከምናዘጋጅ ይልቅ የሚችሉትን ነገር እንዲያሳዩ ማድረግ ነው። እነዚህ ልጆች ቢቀጠሩ መስራት ይችላሉ። የሰሩትን ነገር እናሳያለን። እነዚህ ልጆች በሌላ ያላቸው talent ያላቸው ችሎታ ምን ይመስላል የሚለው በተግባር የምናሳይበትና አዲስ አበባ ላይ ያሉ ሁሉም ትምህርት ቤቶች ላይ ያሉ ተማሪዎች፣ ወላጆች በመገኘት በወዳጅነት አደባባይ ላይ የተለያዩ event ኦችን በማዘጋጀት አንደኛ በሀገራቸው የልማት ስራዎች ላይ ተሳታፊ እንዲሆኑ ለማድረግ ለማሳየት ነው። ሁለተኛ በዛ በምናካሂደው ፕሮግራም ላይ የተለያዩ ጭብጦችን እያነሱ እርስ በርሳቸው እንዲወያዩ የልምድ ልውውጥም እንዲያደርጉ፣ አቃቂ ላይ ያለው የአእምሮ እድገት ውስንነት ያለበት ልጅ በምን ሁኔታ ላይ ያለው ባህር ዳር ካለው ጋር ሲታይ ወይም ጉለሌ ክፍለ ከተማ ላይ ካለው ሲታይ እርስ በርሳቸው ልምዳቸውንም እንዲለዋወጡ እየሰራን ያለበትን ነገር ከሌሎች ጋር ልምዳችንም ለማካፈል የታሰበ ፕሮግራም ነው። ከ1000 በላይ የአእምሮ እድገት ውስንነት ያለባቸው ልጆችና ወላጆች ይገኛሉ ብለን እናስባለን። በርካታ ሚዲያዎችንም ጋብዘናል፣ ይገኛሉ ብለን እናስባለን። ሌሎች የማህበረሰብ ክፍሎችም በአጠቃላይ ማህበረሰቡ ተገኝቶ እነዚህ ልጆች የሚሰሩትን ስራ የሚማሩትን ትምህርት እንዲያይ ጋብዘናል። መምህራኖችን ጋብዘናል። ከፍተኛ የመንግስት የስራ ኃላፊዎችን ጋብዘናል። በርካታ ሰዎች በእለቱ በመገኘት የኛ ልጆችን ችሎታቸውን በማየት በቀጣይ የምንሰራውን ስራ እንደምታበረታቱን ተስፋ አደርጋለሁኝ። ማህበራችንን ደግሞ ቅድም ሌሎቹ እንዳሉት የኛ ማህበር ያው ብዙ አያወራም፣ እንደምታውቁት ብዙ አናወራም፣ ግን ሁሉ ሰው ማዕከላችንን መጥቶ 22 አካባቢ የሚገኘውን center ኣችንን መጥቶ ቢያይልንና የምንሰራውን ስራ ስለ እነዚህ ልጆች እያደረግን ያለነውን አስተዋጽኦ ቢያይና ቢያበረታታን በጣም ደስ ይለናል። በጣም አመሰግናለሁኝ።
በጣም እናመሰግናለን። Event ኡ ሰኞ ከ2 ሰዓት ተኩል ጀምሮ ያው መናፈሻውም ክፍት ይደረጋል። ስለዚህ የግማሹ ቀን እንደተባለው እንግዶች ይኖራሉ። ትልልቅ ባለስልጣናትን ጠርተናል። እነሱም confirm እያደረጉ ነው አሁን። በተጨማሪም ደግሞ ታዋቂ ሰዎች፣ በደንብ influence ማድረግ የሚችሉ ሰዎችም እንዲገኙ ተደርጓል። ስለዚህ እነሱ ሁሉ መልእክቶቻቸውን ዓለም አቀፍና አገር አቀፍ ደረጃ ያሉ አጋሮቻችን መልእክት የሚያስተላልፉበት ጊዜና ልጆቹ ቅድም የሸዋጌጥ እንድትለው እንደሞከረችው ልጆቹም የራሳቸውን talent ኣቸውን መልእክታቸውን የሚያስተላልፉበት፣ ወላጆችም እንደዛ ይሆናል። ከሰዓት ደግሞ ለልጆቹ የተዘጋጀ ፕሮግራም አለ። የተለያዩ የጤና screening ይደረግላቸዋል። ከዛ በተረፈ የተለያዩ ፕሮግራሞች ተዘጋጅተዋል። እንደየእድሜያቸው ለህፃናቶቹ መጫወቻ እና game ኦች፣ fun ፕሮግራሞች ይዘጋጃል። ሙዚቃ አለ፣ የስፖርት ጨዋታዎች ይኖራሉ። ስለዚህ ከሰዓት ደግሞ ከነሱ ጋር የምናሳልፍበት ይሆናል ማለት ነው እና ፕሮግራሙ የሙሉ ቀን ሆኖ ከጠዋት 2 ሰዓት ተኩል ጀምሮ በራችን ክፍት አድርገን እናንተን ነው የምንጠብቀው ማለት ነው። ከሚዲያ ጋር ምን ለመስራት ምን እያቀዳችሁ ነው? ልክ ነው። ሚዲያ ላይ ድክመት ያለብን ይመስለኛል። ግን እዚህ ዛሬ የተገኛችሁ ራሱ ከኛ ጋር እንድትቆሙ ነው አደራ የምንለው። ሁሌ አጋራችን የሆኑ አሉ። በተለይ አካል ጉዳተኛ ላይ የሚሰሩ እንደነሰሌ ብቻ ሳይሆኑ ብዙ እዚህ የተገኛችሁ አካል ጉዳተኛ ላይ የሚሰሩና ራሳቸውም አካል ጉዳተኛ የሆኑ የሚዲያ አካላት የኛ የሁል ጊዜ አጋሮቻችን ናቸው። ግን ሁሌ እዛ ላይ ብቻ ነው ወይ መቅረብ ያለብን የሚለው የእኛም ጥያቄ ነው። ስለዚህ ሌሎች ሚዲያዎች እንዲያካትቱን እንዲጋብዙን እንፈልጋለን። እንደምታውቁት የኛ ማህበር የ society representation ነው ያለው።
አእምሮ እድገት ውስንነት ማለት ወይም አካል ጉዳተኝነት የማህበረሰብ አንዱ አካል ነው። ስለዚህ ሰዎችን በተለያዩ ነገሮች እንከፋፍላለን። አንዱ ሰውን የምንከፍልበት ጉዳይ አካል ጉዳተኝነት ነው። ከዛ ውስጥ ደግሞ የአእምሮ እድገት ውስንነት አንዱ ነው። የአእምሮ እድገት ውስንነትን በአገር አቀፍ ደረጃ የሚወክለው የእኛ ማህበር ነው። በአፍሪካ level Inclusion Africa የሚባል ድርጅት ጋር member ሆነን የእኛን ኢትዮጵያ ውስጥ ያሉትን ወክለን በ international level ም International Down Syndrome እና Inclusion International ም እየወከልን ስለሆነ ሚዲያ ከኛ ጋር ሰርቶ ይሄንን ማህበረሰብ እንዲያግዘን እንፈልጋለን። ግን በተለያዩ ፕሮጀክቶችንም አሁን እያሰብን ነው። ሚዲያ ተኮር የሆነ ፕሮጀክቶችን ሞካክረናል እንዳያችሁት። በተጨማሪ እሱን እየቀጠልን እንግዲህ በተለያየ ዘርፍ የምንሄድበት ይሆናል። ሚዲያ ስንል ግን ይሄ መደበኛው የቴሌቪዥንና የሬዲዮ ፕሮግራም ብቻ ሳይሆን የ social media ውስጥ መግባት እንፈልጋለን። ሰዎች አሁን ትኩረት አድርገው እየተንቀሳቀሱበት ስለሆኑ ዛሬ እዚህ አሁን ብዙ የ social media ጋዜጠኞች እንዳሉ እያየሁ ነው። ስለዚህ እናንተም ታግዙናላችሁ። እኛ ቁርጠኞች ነን፣ በራችን ክፍት ነው። ለዚህ ደግሞ እነ ሰሌ እነ ጆሲ ምስክር ሊሆኑን ይችላሉ። Anytime በፈለጉን ቀን ዛሬ ነግረውን ነገ እንገኛለን። ለእኛ ልጆች ፊት ለፊት አምባሳደር ለመሆን ሁሉም ሰው እዚህ ያለው ሁሉ ኃላፊነት ስለሚወስድ እንኳን ወላጆች ሆነን ወላጆችም ያልሆኑ እንደነጌቱ ሁሉ ለእኛ ከፊት ቆመው ስለ ልጆቻችን ያወራሉና ሚዲያ ለሚዲያ ክፍት መሆናችንና በእቅዳችን ይዘን የምንቀሳቀስ መሆኑን ለመግለጽ ነው። ለጥቃት ተጋላጭነታቸው አዎ መረጃዎችም እንደሚያሳዩት ከ even አካል ጉዳተኞች ከጉዳት አልባ ከሆኑት ሰዎች ለጥቃት 2 እጥፍ 3 እጥፍ ተጋላጭ እንደሆኑ መረጃዎች ያስቀምጣሉ። ከዚህ ውስጥ ከአካል ጉዳተኞች ውስጥ ደግሞ የአእምሮ እድገት ውስንነት ያለባቸውና መስማት የተሳናቸው ደግሞ በእጥፍ እጥፍ ይሆናል ማለት ነው። ከአካል ጉዳተኞች ውስጥም በባሰ ሁኔታ ውስጥ እንደሚገኙ ቅርብ ጊዜ የወጡ መረጃዎች፣ research ኦች ያሳያሉ። እንግዲህ በእኛ ማህበር ውስጥ እያደረግን ያለነው የተወሰነ የሞከርናቸው አሉ። ከጥቃት ተጋላጭነታቸው አንጻር አንዳንድ ጊዜ ጥቃት ስንል የመደፈር ብቻ ላይሆን ይችላል። ሴቶችም ወንዶችም ይደፈሩብናል። ከሱ ባሻገር ግን አካላዊ ጥቃት ሊደርስባቸው ይችላል። ከዛ አልፎ ተርፎ አካል ጉዳታቸውን ባለመረዳት ምክንያት እስር ቤት ሁሉ ገብተው ስለነሱ ካለመረዳታቸው የተነሳ የምናገኝበት ሁኔታ አለ። ከመንገድ ላይ ጥቃት ደርሶባቸው ማለት ነው። ስለዚህ ምንድነው የምናደርገው? ከሚመለከታቸው አካላት ጋር በደብዳቤ በመነጋገር ሄደን እዛውም አካል ጉዳታቸውን በማስረዳት ፊት ለፊት ቆመን ስለነሱ ተከራክረን መፍትሄ እንዲገኝ እናደርጋለን። ከዛ ባሻገር ግን ለጥቃት እንዳይጋለጡ ራሳቸው እንዴት መጠበቅ አለባቸው፣ ጥቃት ድንገት ከተከሰተ ደግሞ እንዴት መጥተው ለእኛ ሪፖርት እንደሚያደርጉ፣ እንዴት ለወላጆቻቸው ሪፖርት እንደሚያደርጉ ለራሳቸውም ለወላጆችም ስልጠናዎችን እንሰጣለን። በተጨማሪ ግን አሁን በተለይ ትንሽ ያው ፕሮጀክት ያስፈልገዋል እንደምታውቁት ገንዘብም ስለሚያስፈልገው ከዚህ ጥቃት ሲደርስ ከሚያገለግሉ አካላት ጋር በጋራ መስራት ላይ ገና በደንብ አልሰራንም ብለን እናስባለን። እንሰራለን፣ ግን ያው እንደምታውቁት turnover ም ስላለ ያስተማርነው ያሰለጠንነው ሰው ሲቀየር የሚመጣው አዲስ ይሆናል እና inclusive የሆነ አካሄድን ለመከተል ለምሳሌ በሌሎች ሀገራት የተለያዩ ዘዴዎችን ተጠቅመው እንዴት ልጆቹ ጥቃት ተጋላጭ ሲሆኑ ምስክር ሆነው ስለ ራሳቸው አስረድተው የጥቃት ሰለባነታቸውን መፍትሄ እንዲገኝላቸው ፍትህ እንዲያገኙ የማስቻል ስራ እየሰራን ነው። እንዲሁም ደግሞ አሁን Disability Act ኡ ከወጣ እንግዲህ የልጆቻችን ጉዳይ በአግባቡ ስለተካተተ በዛም የሚዳኙበት ሁኔታ ይኖራል ብለን ተስፋ እናድርጋለን። ግን ከጥቃት አንጻር ሁላችንም በጋራ ኃላፊነት ወስደን የምንሰራው ስለሆነ ይሄንንም ከሚዲያዎች ጋር በምንሰራው እቅዳችን ውስጥ አስገብተናል። እናመሰግናለን።
በጣም እናመሰግናለን። እንግዲህ ቀደም ሲል እንዳልኳችሁ የምትፈልጉትን መረጃ በግል ማግኘት ትችላላችሁ እነሱን። ዋናው ነገር ግን ሰኞ እንዳትቀሩ፣ ሁሌም ግን ስለዚህ ጉዳይ እንዲነሳ ኃላፊነቱን እንድትወስዱ አደራ ለማለት